የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ባደረባቸው ሕመም በሕክምና ሲረዱ ቆይተው ሕይወታቸው ማለፉ ታውቋል።
በፓትርያርኩ ህልፈት ምክንያት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የፌዴሬሽን ምክር ቤት አፈ ጉባኤ፣ የኢትዮጵያ የሃይማኖት ተቋማት ጉባኤን ጨምሮ ሌሎች የመንግስት የስራ ኃላፊዎች የተሰማቸውን ሀዘን ገልጸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ዛሬ ባካሄደው አስቸኳይ ጉባኤም የብፁዕ ወቅዱስ ፓትርያርክ አቡነ መርቆሪዎስ ስርዓተ ቀብር እሁድ መጋቢት 4 ቀን 2014 ዓ.ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲፈጸም ውሳኔ ማሳለፉንም አስታውቋል። ተመልካቾች፣ የኢቢኤስ ቴሌቪዥን በፓትርያርኩ ሕልፈት የተሰማውን ልባዊ ሐዘን ለመግለጽ ይወዳል።
የኢትዮጵያ ምርጫ ቦርድ የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ከቤት ውስጥ እስር በአፋጣኝ እንዲለቀቁ የፌዴራል ፖሊስ ኮሚሽንና የብሔራዊ መረጃና ደህንነት አገልግሎትን በደብዳቤ ጠየቀ።
ቦርዱ በደብዳቤው የኦነግ ሊቀመንበር አቶ ዳውድ ኢብሳ ከመጋቢት 24 ቀን 2013 ዓ.ም ጀምሮ ከቤታቸው እንዳይወጡ ተደርገው የቁም እስረኛ እንደሆኑ አቤቱታ መቅረቡን ተከትሎ የፖለቲካ ፓርቲዎችን ቅሬታ ተከትሎ ያቋቋመው ቡድን ሁኔታውን እንዲያጣራ ማድረጉንም ጠቁሟል።
በዚህም መሰረት የቦርዱ አጣሪ ቡድን በሪፖርቱ እንዳቀረበው አቶ ዳውድ ኢብሳ ከመጋቢት 24 ቀን 2013 ዓ.ም ጀምሮ ከቤት እንዳይወጡ የታጠቁ ሰዎች ግቢያቸው ውስጥ ተመድበው እንደከለከሏቸውና የመንቀሳቀስ መብታቸው እንደተገደበ መገንዘቡን አስታውቋል።
የኢትዮጵያ ምርጫ ቦርድ ለፌዴራል ፖሊስ ኮሚሽንና ለብሔራዊ መረጃና ደህንነት አገልግሎት የላከውን ደብዳቤ አዲስ ነገር ከቦርዱ የማህበራዊ ትስስር ገጽ እንደተመለከተው አቶ ዳውድ ኢብሳ መኖሪያ ቤት ላይ የተመደበውን ጥበቃ በማንሳት የሊቀመንበሩን የመንቀሳቀስ መብት አስከብሮ በአስቸኳይ ለቦርዱ እንዲገልጽ አስታውቋል።
የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን በዚህ ሳምንት ለአፋር ክልል 118 ሺህ ዶላር ያወጣሉ ያላቸውን የተለያዩ ቁሳቁሶች ድጋፍ ማድረጉን አሳውቋል።
ተቋሙ በይፋዊ የትዊተር ገጹ ላይ እንዳለው በድጋፍ ምግብና የሕክምና ቁሳቁሶች እንዲሁም ደግሞ ላፕቶፖችን ጨምሮ የተለያዩ የቢሮ መገልገያ ቁሳቁሶችም ተካተዋል።
ይህም በክልሉ ድጋፍ ያሻቸዋል ለተባሉ 261 ሺህ ሰዎች የሚያገለግል እንደሆነ የጠቀሰው ተቋሙ ቁሳቁሶቹን ለክልሉ ባለስልጣናት አስረክቤያለሁ ብሏል።
ይህ በእንዲህ እንዳለ የተባበሩት መንግስታት የህጻናት አድን ድርጅት በሰሜኑ የኢትዮጵያ ክፍል የከፋ የተመጣጠነ ምግብ እጥረት ገጥሟቸዋል ላላቸው 97 ሺህ ህጻናት የሚውል ተጨማሪ 6.9 ሚሊዮን ዶላር ድጋፍ ማግኘቱንም አመልክቷል።
ይህን ገንዘብም ከአሜሪካው የሰብአዊ እርዳታ ድርጅት ዩኤስኤድ ማግኘቱን በይፋዊ የትዊተር ገጹ ጠቅሷል።
ከዓመታት እገዳ በኋላ ኢትዮጵያን ጨምሮ ከምስራቅ አፍሪካ ሀገራት 99 ስደተኞች ከሊቢያ ወደ ጣሊያን እንዲገቡ መደረጉን የጣሊያን ባለስልጣናትን ዋቢ አድርጎ ኢንፎ ማይግራንትስ ድረገጽ ዘግቧል።
በፈረንጆቹ 2022 የመጀመሪያው ነው በተባለው ሰኞ ዕለት ወደ ጣሊያን በተደረገው በረራ ከኢትዮጵያ፣ ኤርትራ፣ ሶማሊያ፣ ሱዳን፣ ከየመንና ሶሪያ የተሰደዱና ጥገኝነት የጠየቁ ስደተኞች መሆናቸው ተገልጿል።
እነዚህ ስደተኞች በጣሊያን ጥገኝነት የጠየቁና ረጅም ዓመታት በሊቢያ የስደተኞች መቆያ የነበሩ ሲሆን አሁን ደግሞ ፈጣን የሆነ ድጋፍ የሚሹ በመሆናቸው ወደ ጣሊያን እንዲገቡ መደረጉንና ከመጓዛቸው በፊት ደግሞ ለ10 ቀናት ኳራንታይን እንዲቆዩ መደረጋቸውም በዘገባው ላይ ተካቷል።
ጣሊያን ከፈረንጆቹ 2017 በኋላ ምንም አይነት ስደተኞች ወደ ግዛቷ እንዳይገቡ ማድረጓ የሚታወስ ሲሆን እስከ 2017 ግን 1100 ያህል ስደተኞችን ከሊቢያ የስደተኞች መጠለያ ወደ ጣሊያን በአውሮፕላን መወሰዳቸው ተገልጿል።
በአፍሪካ ቀንድ ላይ ከፍተኛ ስጋት ፈጥሮ የነበረው የበረሃ አንበጣ ሙሉ ለሙሉ መጥፋቱ ተገልጿል። የበረሃ አንበጣው በፈጠረው ከፍተኛ ወረርሽኝ ሳቢያ ከዓለም አቀፍ ማህበረሰብ በተገኘ ድጋፍ በመሬትና በአየር ሲደረግ በነበረ ከፍተኛ ዘመቻ የበረሃ አንበጣው መጥፋቱ የተገለጸ ሲሆን ለ2 ወራት በተከታታይ በተደረገ ዳሰሳ በኢትዮጵያ፣ በጅቡቲ፣ በኤርትራ፣ በሶማሊያና በኬንያ ተከስቶ የነበረው የበረሃ አንበጣ አለመገኘቱም ነው የተነገረው።
በመጋቢትና በሚያዝያ ወር ዝቅተኛ የበረሃ አንበጣዎች በሞሮኮ፣ በአልጄሪያ፣ በደቡብ ምስራቅ ኢራንና በደቡብ ምዕራብ ፓኪስታን በሚኖረው ዝቅተኛ ዝናብ ሳቢያ የአንበጣ መንጋ ሊከሰት እንደሚችል ጥናቶች ያስረዳሉ።
ምንም እንኳን በቅርቡ ዝናብ ባለመዝነቡ ሳቢያ የስነ ምህዳር ሁኔታው ደረቅ ቢሆንም፣ በምስራቁ የኢትዮጵያ ክፍል እጅግ አነስተኛ መጠን ያላቸው አንበጣዎች መታየታቸውን የጠቆመው የሪልፍ ዌብ የተሰኘው ድረገጽ ነው።
First Hijrah ወይንም የመጀመሪያው ስደት የሚል ስያሜ የተሰጠው ፌስቲቫል ሊካሄድ ስለመሆኑ ተነግሯል።
እስልምና ወደ ኢትዮጵያ የገባበትን ሂደት መነሻ በማድረግ መሰናዳቱ የተነገረለት ይህ ፌስቲቫል ኢትዮጵያ የእምነት ነጻነትን ፍለጋ የመጡ ሰዎችን በክብር የተቀበለች ሀገር መሆኗን ለማውሳት የሚካሄድ መርሃ ግብር ሲሆን ከሚያዝያ 19 እስከ 23 ቀን ድረስ በወዳጅነት አደባባይ ይደረጋል ተብሏል።
በተጨማሪም ግንቦት 6ና 7 የሩጫና እርምጃ ውድድር የፌስቲቫሉ አካል በመሆን የሚካሄድ ሲሆን ሴቶችና ወንዶች የሃይማኖቱን ስርዓት በተከተለ መልኩ በተለያየ አቅጣጫ እንደሚሳተፉ ተነግሯል።
የመሮጫ ቲሸርቱ በ350 ብር ዋጋ በአቢሲኒያ ባንክ ቅርንጫፎች ይሸጣል የተባለ ሲሆን የ1400 ዓመት ታሪክ ያለውን የመጀመሪያው ስደት ዱካዎችን በማሰስ እስላማዊ ቱሪዝም ከፌስቲቫልነት በዘለለ ዘላቂ የገቢ ምንጭ እንዲሆን መስራት እንደሚገባም በመድረኩ ላይ ተነግሯል። ዜናው የሪፖርተራችን የአቤል አበበ ነው።
በሀገር አቀፍ ደረጃ እየተሰጠ ያለው ሁለተኛው ዙር የኮቪድ-19 ክትባት ዘመቻ በተሻለ አፈጻጸም ላይ እንደሚገኝ የጤና ሚኒስቴር አስታወቀ።
ከባለፈው ዓመት ጀምሮ በሁለት ዙር የኮቪድ-19 ክትባት ለዜጎች እየተሰጠ ሲሆን እስካሁን ባለው ጊዜ ውስጥ 25 ሚሊዮን ክትባቶች ጥቅም ላይ መዋላቸውን ጤና ሚኒስቴር በዛሬው ዕለት በሰጠው መግለጫ ላይ አስታውቋል።
ይህ ቁጥር እንዳለ ቢሆንም የኮቪድ-19 ስርጭትና እያስከተለ ያለው ሞት አሁንም በመኖሩ ህብረተሰቡ የተለመደውን ጥንቃቄ በማድረግና የኮቪድ-19 ክትባትን በመከተብ ራሱን ከቫይረሱ እንዲጠብቅ አስታውቋል ሲል የዘገበው ሪፖርተራችን ሳሚ በላይ ነው።
የኢትዮጵያ ንግድ ባንክ ከ500 ብር ጀምሮ የቆጠቡና መስፈርቱን የሚያሟሉ ቆጣቢዎች ያሳተፈበትን የ10ኛውን ዙር የይቆጥቡ ይሸለሙ መርሃ ግብር እጣ አወጣጥ ስነ ስርዓት አካሂዷል።
በእጣ አወጣጥ ስነ ስርዓቱ እጣ የወጣላቸው ባለእድለኞች ሁለት አፓርታማዎችን ጨምሮ 10 አውቶሞቢሎች፣ 30 ባለሶስት እግር ተሽከርካሪዎችና 30 ላፕቶፕ ኮምፒውተሮች መሸለማቸው ታውቋል።
ከታህሳስ 23 ቀን 2013 ዓ.ም እስከ ሰኔ 23 2013 ዓ.ም ድረስ ከ500 ብር ጀምሮ የቆጠቡና መስፈርቱን የሚያሟሉ ተሸላሚዎች ከኢትዮጵያ ንግድ ባንክ ድረ ገጽ፣ ከጋዜጦችና ከባንኩ የሬዲዮና የቴሌቪዥን ፕሮግራሞች እንዲሁም ደግሞ እጣ በወጣባቸው ቅርንጫፎች ላይ መረጃዎችን የሚያገኙ መሆኑ የተነገረ ሲሆን ደንበኞች በሀሰተኛ መረጃዎች እንዳይታለሉ ባንኩ አደራ ብሏል። ዜናው የሪፖርተራችን የሳምራዊት ባዬ ነው።